እዛ ጳውሎስ ጋር ግን ሰውየው፣ ያኛው ሰውዬ ሊሞት ያለ ሰው ነው። አልቋል፣ ጨርሷል።
ስለዚህ እሱ ጋር ቅጽበታዊ salvation ይሰራል።
ጨርሷል። በቃ ሊሞት የእግዚአብሔር ስራ እኮ ነው።
ቆይ ስለዚህ ቅጽበታዊ salvation አንድ ቦታ ይሰራል።
የእግዚአብሔር ስራ ነው። ሊሞት ነው።
ቅጽበታዊ salvation ሌላ ቦታ አይሰራም።
ንስሐ ገባ። ይኸውልህ እኔ ልንገርህ፣ ይኸው እኔ ልንገርህ፣ ከአንድ ሰዓት በፊት ኃጢአት ሰርቼ፣ በእግዚአብሔር ፊት የሚያሳዝን ስራ ሰርቼ፣ ያ ስራ የዘላለም ሕይወት የማያስገኘኝ ነው ያ ስራ። ነገር ግን ልሞት ሰዓታት ወይም ደግሞ ወደ ሴኮንዶች ሲቀሩኝ ንስሐ ብገባ፣ አየህ፣ ንስሐ ብገባ፣ በኃጢአቴ ብናዘዝ እግዚአብሔር እስትንፋሴ እስካልተዘጋ ድረስ ምሕረት ያደርግልኛል። ምሕረት ያደርግልኛል።
በቃ አተኩሮ እየጠበቀ ማለት ነው። አሰፍስፎ እየጠበቀ ወዲያውኑ ዊ ገባ በቃ ብሎ ያስገባሃል። የዛኔ ነው።
ይኸውልህ፣ ለዚህ ነው አየህ፣ አስቀድሞ ምን ብሎሃል አለው ጳውሎስን፣ መርጦሃል አለው። የተመረጡ ሰዎች መቼ ንስሐ እንደሚገቡ
ግን ቆይ አንድ ነገር ላንሳልህ።
አንድ አታበላሽብኛ።
ጥምቀት ግን መቼ ነው የተሰጠው ፓስተር? ጥምቀት መቼ ነው የተሰጠው? ከጌታ ሞት በፊት፣ ከትንሣኤው በፊት ጥምቀት ተሰጥቷል እንዴ? የጥምቀት ትእዛዝ ተሰጥቷል?
የምን ጥምቀት? የምን ጥምቀት?
ጌታ ያዘዘው ጥምቀት፣ ጌታ ደቀ መዛሙርቴ አድርጉ አጥምቁ ያላቸው ጥምቀት ከትንሣኤው በፊት ታዟል አልታዘዘም?
ብዙ አይነት ጥምቀት ነው ያለው። አሁን የውሃ ጥምቀት፣ የንስሐ ጥምቀት፣ የመንፈስ ጥምቀት፣ የአካሉ ጥምቀት፣ የመከራ ጥምቀት፣ በጣም ብዙ።
አይ የጌታ ነው ያልኩህ፣ ስለ ጌታ ነው ያልኩህ። ጥምቀትማ የዮሐንስም አለ። አዳምጠኝ አዳምጠኝ። እኔ እያወራሁ ያለሁት እኮ ስለ ጌታ ጥምቀት ነው። የጌታ ጥምቀት ምንድን ናት?
አምስት ጥምቀት ነው ያለው መጽሐፍ ቅዱስ ላይ።
ጌታ ያዘዘው ጥምቀት ማቴዎስ ወንጌል ምዕራፍ 28 ላይ ያለው ሂዱና አጥምቁ ያላቸው ከትንሣኤው በፊት ተሰጥቷል ወይስ አልተሰጠም?
ኢየሱስ ይሄንን ጥምቀት የሰጠው የውሃ ጥምቀትን ወይም የ water baptism ተብሎ በሌላ አነጋገር የሚነገረው እንደተነሳ የተናገረው ከትንሣኤ በኋላ ነው። ማቴዎስ 28
ስለዚህ ከትንሣኤ በኋላ ነው አይደል? Thank you፣ እናመሰግናለን። Thank you። ስለዚህ ከትንሣኤ በፊት የሞተን ሰው ተጠመቅ ተብሎ ካልተጠመቅ አትድንም ተብሎ አይገደድም። አንደኛ። ሁለተኛ ደግሞ አመነ ባመነ ቅጽበት ሰማዕትነትን የተቀበለ ወይም በሞት ያለፈ ሰው ካልተጠመቅ አትድንም ተብሎ doctrine አይሰራም። Okay። ትክክለኛ አስተምህሮን ከያዝክ ግን normal ሰው፣ በህይወት ያለ ሰው፣ ያመነ ሰው okay ይጠመቃል። ሲጠመቅ ዳግም ይወለዳል። ዳግም ተወልዶ የኃጢአትን ስርየትም በዛው ያገኛል በጥምቀት ውስጥ። Okay። እንደገና ደግሞ ልጅነትንም ያገኛል፣ ክርስቶስንም ይለብሳል በጥምቀት ውስጥ።
አሁን ከእሱ ጋር የተያያዘ ሳይሆን ዶክተር
ሰው ክርስቶስን ቆይ አንድ ጊዜ ፓስተር፣ አንድ ጊዜ፣ ቅድም ሐዋርያት ስራ ላይ ስለነበር የጀመራችሁት ሰው ኃጢአቱ ሳይሰረይለት ዳነ ማለት ይቻላል?
ወደ ጥቅሱ እንሂድ። የቅድሙ ጥቅስ እንሂድ።
ጥቅሱ ላይ እንሂድ።
ወደ ቅድሙ
ተነስና አሁንስ ለምን ትዘገያለህ? 22:16።
አሁን የመጀመሪያው ነገር ጥያቄ
ሐዋርያት ስራ ምዕራፍ 22 ቁጥር 22።
የመጀመሪያው ጥያቄ ደሜ ሲያወራ የሰማሁት እና ጥያቄ ያነሳሁለት ሰውየው ጳውሎስ ኢየሱስን ሲያገኝ አልዳነም።
Okay፣ ላውጣ።
ከኢየሱስ ጋር ሲገናኝ አልዳነም። ነገር ግን ለመዳን የሚሆነውን ነገር ነው ሂድና የማን ነው? በጣም ጫጫታ አለው።
አልዳነም in a sense ድህነቱ ሙሉ አይሆንም።
Noise አለ።
ሰው ሲያምን የድህነት መንገዱን ይጀምራል።
አንዴ
Okay፣ ከዛ በኋላ ኃጢአቱ ተሰርዮለት ዳግም የሚወለደው ግን ሲጠመቅ ነው። ያንን ደግሞ ሐዋርያት ስራ ምዕራፍ 22 ልክፈትልህ እና አንዴ አብረን እንየው።
አንዴ አንዴ አልጨረስኩኝም።
የራሳችንን ከምናወራ አይሻልም?
አልጨረስኩም።
ፓስተር?
አልጨረስኩኝም።
እኮ እያነበብክ እናውራ፣ ስብከት እንዳይሆን እዚህ ጋር።
ስላልጨረስኩኝ ላውራ፣ ስላልጨረስኩ ላውራ፣ ስላልጨረስኩኝ ላውራ።
ትልቁ ላይ አድርግ እንደሚ አንዴ ይኸው ጥቅሱን ከፍቼዋለሁ።
ስላልጨረስኩ
ጥቅሱ ላይ አውራ ፓስተርዬ።
እኮ
ስለምን እያወራህ እንደሆነ እኮ እንትን ትርጉም የለውም ጥቅሱ ላይ ካላወራን። ሐዋርያት ስራ ምዕራፍ 22 ቁጥር 16 እሱ ላይ አውራ ፓስተርዬ። እሱ ላይ እንድናወራ ነው የከፈትኩትና ሐዋርያት ስራ ምዕራፍ 22።
አንድ ጊዜ እኮ እንዴ እኔ ላውራ አንዴ፣ እኔ ላውራ አንዴ
እሺ አውራ በቃ ችግር የለ አሳጥረው።
ወይም አንቺ ሙሉን አውሪ፣ አንቺ ወይ አንቺ ሙሉን አውሪ፣ አለበለዚያ ደግሞ እኔም
አሳጥረው በቃ።
ጥያቄ ነው ወይስ ምንድን ነው? አልገባኝ። ከደሜ ጋር ያወራችሁትን ነገር እኮ ሰምቼዋለሁ እኔም እና ድጋሚ መድገሙ አስፈላጊ አይደለም። ጥቅሱን እያየን ጥቅሱ ላይ ሀሳባችንን ብናወራ።
ድጋሚማ መድገም አለብኝ። ምክንያቱም አንቺም የምትደግሚው ድጋሚ ነዋ። አንቺም የምትደግሚው ድጋሚ ከሆነ እኔም የምናገረው ድጋሚ ነው። ስለዚህ በእንደዛ አይነት መንገድ ነው order አታድርጊ።
እሺ 30 ሰከንድ ሰጥቻለሁ። ፓስተር እያወራ 30 ሰከንድ ሰጥቻለሁ።
በ30 ሰከንድ ውስጥ እሺ፣ ቁጠሩ። እሺ፣ የመጀመሪያው ሰውየው ጳውሎስ ከኢየሱስ ጋር ሲገናኝ አልዳንም የሚል ነገር በትክክል እስቲ ያሳዩኝ። የ30 ሰከንድ ጥያቄ።
እንደዛ ከሆነ አንተም ዳነ የሚል በትክክል አሳየና።
እሺ አይ ቆይ ችግር የለውም ደሜ።
ዳነ የሚለውን ነገር ለማሳየት ዳነ የሚለውን ነገር ለማሳየት
Okay ሰው ዳነ የሚል ነገር አልተጻፈም። አንደኛ ቅዱስ ጳውሎስን አንድ ጊዜ ፓስተር ጠይቀሃል። 30 ሰከንድን በጥያቄ ስለተጠቀም ጳውሎስ አልዳነም የሚል ነገር አሳይን ያልከው ስለ ጳውሎስ እያወራን ስለሆነ ጳውሎስ ዳነ ጌታን ባገኘ ሰዓት የሚልም ጥቅስ አታመጣልኝም። ነገር ግን ሀሳቡን ማየት እንችላለን።
ስለዚህ 30 ሰከንድ አንቺም ስለጨረስሽ አሁን ቀጥታ ወደዚህ ጋር ልምጣ።
እዚህ የሐዋርያት ስራ ምዕራፍ 22 ቁጥር 16 ላይ
ወደዚሁ እኔም ልምጣ። ጳውሎስ መዳን አለመዳኑን የት ጋር እንደዳነ ከራሱ
አንድ ጊዜ ጥያቄ ስለጠየቅ እኔ መመለስ አለብኝ።
መልእክቶች ውስጥ ያንኑ ነው። እኩል ጥያቄ ነው የመለስሽው። አንቺም እዛ ውስጥ የተጻፈ ነገር የለም ብለሽኛል። እኩል ጥያቄ መልሰሽልኛል። ስለዚህ ከራሱ መልእክቶች ውስጥ ጳውሎስ ስለ ድህነት የጻፈ ሰው ስለሆነ
መልሱን አልጨረስኩማ። መልሴን አላስጨረስከኝም ፓስተር።
ጳውሎስ ራሱ በመልእክቱ የዳነበትን መዳን ይንገረን።
ፓስተር
ለምን እኛ እናወራለታለን ለጳውሎስ?
በቃ ይንገረን፣ ችግር የለውም እኮ ይንገረን።
ይንገረን ከመልእክቱ።
እሺ ሐዋርያት ስራ ላይ በቃ ላሳየህ፣ ቅዱስ ጳውሎስ እንዴት እንደነገረን ላሳየህ።
ስለዚህ ሰው
አንዴ mute አድርገውና okay፣ የጳውሎስ መልእክቶችን ልክፈትልሽ። ለምሳሌ ሰው ክርስቶስን ሳይለብስ መዳን ይችላል?
ጳውሎስ ይንገረን፣ አንቺ አትንገረን።
ዳግም ተወለደ አዲስ ፍጥረት ሆነ ማለት እንችላለን?
ስለ መዳኑ ስለ መዳኑ ጳውሎስ ይንገረን።
ሰው ክርስቶስን ሳይለብስ ዳግም ተወለደ ማለት እንችላለን ወይ?
ጳውሎስን እንጠይቀውና ጳውሎስ ይንገረን ስለ መዳኑ።
ፓስተር
ለምን ስለ መዳን የጻፈ በአዲስ ኪዳን ከጳውሎስ በላይ ሌላ የለም።
ጳውሎስማ ነግሮናል። ጳውሎስ ነግሮናል፣ አነብልሃለን።
ምን አለን? ምን አለን?
ክርስቶስን ሳይለብስ መዳን ይችላሉ? እሱን መልስልኝና የጳውሎስን ላሳየህ።
ምን አለን ጳውሎስ ስለ መዳኑ? እስቲ ስለ መዳን የዳነበትን testimony ነግሮናል። እሱን ክፍል አሳይ።
እሺ የዳነበትን testimony ላሳየህ። ቲቶ 3:5። Thank you። በቃ አሁን ላብራራልሽ። ያው ቅዱስ ጳውሎስ ወደ ቲቶ በጻፈው መልእክቱ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው ስለ ስራ አይደለም ይላል። ስለዚህ ጳውሎስ የዳነው እንዴት ነው? በጌታ ምሕረት ለአዲስ ልደት በሚሆነው መታጠብ በጥምቀት ማለት ነው። ይሄ ጥምቀት አይደለም ካልክ አንድ commentary አታመጣልኝም። እኔ ግን ብዙ commentary አመጣልሃለሁ የነ ሐዋርያው ጳውሎስ ደቀ መዛሙርት የጻፉትን። ይሄ ለአዲስ ልደት መታጠብ ነው የዳን ነው የሚለው ጥምቀት እንደሆነ ማለት ነው። ይሄው ጳውሎስ የዳነው ለአዲስ ልደት በሚሆነው መታጠብ ታጥቦ ተጠምቆ ነው።
ለምን
አንተ ደግሞ ይሄንን ጥምቀት አይደለም ብለህ ፍታልኝና commentary አምጣልኝ።
ምን በሚል ምን በሚል እሱን ክፍል እሱን ክፍል በደንብ አንብቢው እስኪ እንደገና።
በምንድን ነው የዳን ነው ይላል ጳውሎስ እዚህ ጋር?
አንብቢልኝ፣ አንቺ ቃሉን አንብቢው ድምቅ አድርገሽ ቀስ ብለሽ።
እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብ፣ okay፣ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን። Okay፣ በምንድን ነው ያዳነን ይላል? በምንድን ነው ያዳነን ፓስተር?
ለአዲስ ልደት በሚሆን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን።
ስለዚህ በምንና በምንድን ነው የዳነው?
Okay፣ ይሄንን ክፍል ቀጥታ ቲቶ አይደል እያነበብሽ ያለሽ?
በቃ ጳውሎስ የዳነው ተጠምቆ ነው ብዬ ይሄንን ማስረጃ አምጥቼ ይላሉ። አዎ። ስለዚህ ጳውሎስ የዳነው በጥምቀት ነው ብል መቃወሚያ ምንድን ነው እዚህ ጥቅስ ላይ?
ቲቶ ምዕራፍ 2 ለቲቶ የጻፈለት ለቲቶ የጻፈው ሙሉ መልእክት አንብቢ።
አይ ቆይ፣ እዚህ ጥቅስ ላይ ጳውሎስ የዳነው በጥምቀት ነው ብልህ ምንድን ነው መቃወሚያ?
ለቲቶ ይችን ጥቅስ ብቻ አይደለም የጻፈለት። ቲቶ 2 ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ሰው የሚድንበትን ጸጋም እዚሁ ቦታ ላይ ጽፏል ጳውሎስ። So ጳውሎስ ኢየሱስን ሲያገኝ ሐዋርያት ሥራ ምዕራፍ ላይ አልዳንም የሚል አቋም ካላችሁ እንደዚህ ቀጥታ ንገሩኝ። ሰው ኢየሱስን በማግኘት አይድንም የሚል፣ በጥምቀት ነው የሚድነው ብላችሁ ካመናችሁ ይሄንን የሚያሳይ አንድ ወሳኝ ቃል ከጳውሎስ መልእክት ውስጥ አሳዩኝ ነው ያልኩት።
ጥሩ እሺ። ሰው ኢየሱስን ሲያገኝ ይድናል። ያ ማለት ግን ኢየሱስን ሲያገኝ ማለት ሲያምን እና ሲጠመቅ ማለት ነው እንጂ እንደዛ ዝም ብሎ ኢየሱስን አግኝቻለሁ ስላለ ብቻ አይደለም። አይደለ? እምነትም ጥምቀትም ያስፈልጋል ለመዳን ብለን ነው የምናምነው።
የት አለ? የት አለ?
ይኸው ጳውሎስ ተጠምቄ ነው የዳንኩት አለ።
አንደኛ ነገር ቆይ አንድ አይደለም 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 አይደለም።
የዳነው በጥምቀት ነው አለ። አይደለም ብለህ ለዚህ መሞገቻ አምጣ።
አንድ ላይ ቆይ ቆይ ስሚኝ ስሚኝ።
ይሄ ጥምቀት አይደለም ለሚለው።
የመጀመሪያው ነገር ሰው አምኖ ይድናል፣ ስለዳነ ይጠመቃል።
ዲያቆን እሺ ቀጥል። ክርስቶፎርስ ቀጥል፣ ችግር የለውም ዲያቆን።
መጽሐፍ ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስ
ይቅርታ እንዴ ፓስተር መግባት ፈልገህ ነው ዲያቆን?
ስለገባው ይቅርታ ዶክተር አመሰግናለሁ።
እሺ ችግር አንተ እያለማ እኛ እናወራም።
መጽሐፍ ቅዱስ
ይቅርታ እንዴ ፓስተር ይሰማል?
ቀጥል።
መጽሐፍ ቅዱስ የመጀመሪያው ነገር ልጨርስ ሀሳቤን አንድ ጊዜ please።
ፓስተር ይሰማል? አንዴ ይቀጥላሉ።
አንድ ጊዜ ልጨርስና ከዛ በኋላ ትቀጥላላችሁ።
አይ ይቀጥላሉ። ቆይ ሰላም ሰላም፣ እንዴት አላችሁ? ሁላችሁንም ሰላም ብያለሁ። I think የዶክተር የተወሰነ የሚዘገይም ስለመሰለኝና ያኛውን ነጥብም ደጋግሞ ስላነሱት የጳውሎስን እዛ ጋር በደንብ እንድናየውም ስለፈለግኩ ነውና ይቀጥላሉ።
እናየዋለን እኮ እያየነው ስለሆነ እኔም ልቀጥልና ከዛ በኋላ እንቀጥላለን።
ችግር የለውም። አዎ ችግር የለውም። ቆይ
የመጀመሪያው ነገር ሲጀምር ጳውሎስ
እሺ ፓስተር ቆይ አንዴ አንዴ ቆይ ቆይ አንዴ አንዴ ፓስተር በጣም ይቅርታ አንዴ አንዴ ቆይ ይቀጥላሉ። ጳውሎስ ጌታን ባገኘው ጊዜ እዚህ ሐዋርያት ሥራ ምዕራፍ 9 ላይ ያኔ ድኗል ብለው ነው የሚያምኑት? ምናልባት ግልጽ ያድርጉልንና ከዛ ችግር የለውም ይቀጥላሉ።
በደንብ ተናግሬ ያለሁኝ በገሱኛውን የመጀመሪያውን ሐሳብ በደንብ ተናግሬ ያለሁኝ። ጳውሎስ ይሄንን ክፍል ሲናገር አልዳነም ማለት ክርስቶስን ባገኘበት ኢየሱስን ባገኘበት ጊዜ አልዳነም፣ ሲሄድና ሲጠመቅ ነው የሚለውን ክፍል ከደምረው ጋራ በደንብ አየነው ሲጀመር ከመጀመሪያው ቆይ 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 ልጨርስ ቆይ ልጨርሳ ልጨርሳ እንዴ ወደምትፈልጉት ነገር ለምንድን ነው ልትጠመዝዙት የምታስበው?
አዎ ስለዚህ አሁን ፓስተርዬ የእርስዎትን አቋም ግልጽ ያድርጉልኛ። ቆይ አይ የእርስዎትን አቋም አንዴ ፓስተር ቆይ ቀላል አጭር እኮ ነው የጠየቅኩት የነበረው።
No, no, አይደለም፣ አጭር አይደለም።
አይ ቆይ የመጠምዘዝ አይደለም ፓስተር፣ ቆይ ረጋ ይበሉና አንዴ please ፓስተር ፓስተር አንዴ እንዴ አልተረዱኝም እኮ ሲጀምር እኔ የጠየኩትን ጥያቄ ምንድን ነው የጠየቅኩት?
ቆይ የመጀመሪያውን ነገር ልጨርስ አንዴ ልጨርስ ልጨርሳ። አይ ካልጨረስኩ አላወራም። እኔ ላስረዳ፣ እኔ ሳላስረዳ እንዴት አድርገህ ነው አሁን ገብተህ አሁን overtake የምታደርገው?
ለምሳሌ ምንድን ነው የጠየቅኩት? አይደለም ምን ጠየቅኩት?
የመጀመሪያው ከደምረው ጋር የተነጋገርነውን ነገር explain ላርግና በዛ ልክ እንሂድ።
ለምሳሌ
እንደዛ ካልሆነ ግን ባጭሩ አይደለም።
በቃ ባጭሩ ይኸው ባጭሩ ነው የጠየቅኩት ፓስተር፣ ያዳምጡኝ please።
እኔ የመጀመሪያ ሀሳቤን ልጨርስ።
ቆይ አንዴ አንዴ ያዳምጡኝ መጀመሪያ። እንዴ ለምን አያዳምጡኝ?
ሳልጨርስ ለምን አዳምጥሃለሁ እንዴ ክርስቶፈር?
እንዴ ዝም ብለው ቢያወሩ ምን ትርጉም አለው?
ለምን አስጨርሳለሁ?
አንዴ ቆይ ክርስቶፈር ይጨርስ።
Point ኤን አላገኙትም።
ቆይ ይናገር ይናገርና ሀሳቡን እንስማና ከዛ ትሄድበታለህ።
አንተስ ዝም ብለህ ብታወራ እኔ ለምን አወራለሁ እንዴ?
እኔ እኮ አሁን ጥያቄ ይኸው ደሜ ጥያቄ እኮ አጭር ነው።
እንደዛ የሚባል ነገር የለም። ትክክል አይደለም። ጥያቄ ከመምጣቱ በፊት አሁን ይኸውልህ፣ before you raise your question, let me explain ከደሜ ጋር የጀመርነው
ምንድን ነው explain የሚያደርጉልኝ? የምፈልገውን ነገር ነው explain የሚያደርጉልኝ የጠየኩት ወይ ዝም ብለው ነው የሚያወሩ?
ከደሜ ጋር ሰላም ዋልልኝ። እግዚአብሔር ያክብራችሁ።
ቆይ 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 እንዳወጣ እንዳወጣ
ኧረ አይውጡ፣
እንዴ እንደዚህ እኔ እንደዚህ አይነት ነገር ነው ያልወድማ።
ቆይ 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 አንዴ አንዴ ክርስቶፎስ ክርስቶፎስ አንዴ ቆይ
እኔ እኮ ለማውራት ከሆነ ለመነገር ለመግባባት
እሺ
አንዴ እሺ አንዴ እሺ እሺ አንዴ
ከሆነ መሰማማት ነው። ግን ብሽሽቅ ምናምን እኔ አልወድም።
እኔ እኮ እኔም እያልኩ ያለሁት እኮ እንደማመጥ ነው። ግን ይኸው ደሜ ጥያቄን አንዴ ላቅርብና ያብራሩ።
ቆይ አንዴ ክርስቶፎስ እኔ ልግባ፣ ቤቱን ልምራው።
አይ በቃ ልክ አይደለም ይሄ እንደዚህ አይነቱን ነገር እኔ አልወድም።
አንዴ ቤቱን ልምራው። ኧረ በጌታ አንዴ ቤቱን ልምራው። አንዴ ቤቱን ልምራው። አንዴ ክርስቶፎርስ አንዴ ቤቱን ልምራው።
እንዴ
ካስዬ ቅድም የተናገርከውን ደግመህ መናገር ሳይሆን even though እንኳን ብትናገር በአጭሩ፣ በጣም በአጭሩ ቀጣይ ጥያቄ የክርስቶፎርስን ጥያቄ ለመመለስ ቅድም revise እሰጣለሁ ካልክ በአጭሩ revise ስጥና ከዛ ክርስቶፎስ የሚለውን ደግሞ እንሰማለን።
እኮ አንድ ጊዜ 30 ሰከንድ ስባል አንድ ጊዜ ደግሞ እኔም ብቻ ስማ ስባል wrong ነው።
ችግር የለም። ችግር ይኸው በቃ እኔ አሁን Revise አድርግና አንድ ደቂቃም አንድ
Disrespectful የሆነ ነገር እኔ አልችልም። ታውቃለህ ደግሞ
ገብቶኛል። አንድ ደቂቃም 2 ደቂቃም revise አድርግና
የገባሁትም ለመበሻሸቅ ሳይሆን share እንድናረግ ነው።
ትክክል፣ እውነት ነው።
Thank you.
ስለዚህ
የእኔም ዓላማ share እንድናደርግ ነው፣ በሌላ እንዳይወሰድ please።
እሺ በቃ ችግር የለም።
Thank you.
እሺ
አዎ ይቀጥሉ።
መደማመጥ አሪፍ ነው። ለዛ ነው so እኔ ሐዋርያት ሥራ ምዕራፍ ላይ ጳውሎስ ያለውን ማን ነው ሐናንያ ያለውን ክፍል ደሜ ቅድም አንስቶ ተነስና ለምን ትዘገያለህ?
ቀጥል ቀጥል።
ተነስና ታጠብ የሚለውን ክፍል ሲያነሳ ሰውየው የታጠበው ስለተወለደ ስለዳነ ነው የሚታጠበው።
አንድ ነገር እጥበት የሚፈጠረው። የኢየሱስ ክርስቶስ ደም ከኃጢአት ያነጻናል ሲል የሚነጹት እነዛ ሰዎች አማኝ ስለሆኑ ነው የነጹት፣ ስላመኑ ነው። ይሄም ቦታ ላይ ተነስና ታጠብ ያለው ስላመነ ነው። ተነስና ታጠብ ያለው እንጂ ያልዳነ ሰው፣ ያልተወለደ ሰው ታጠብ አይባልም። ተወለድ፣ ዳን ነው የሚባለው። አንድም ቦታ ላይ ዳን ወይም ዳግም ተወለድ አይደለም ያለው። በጥምቀት ዳግም ተወለድ አላለውም፣ ታጠብ ነው ያለው። ሰውየው ስለተወለደ ቆሻሻውን እድፉን ያስወግድ ዘንድ ነው ያንን ነገር ያደረገው። በጴጥሮስም ላይ የሕሊናን እድፈት ማስወገጃ እንደሆነ ጥምቀት specific ተደርጎ ተቀምጧል። በመርከቡ፣ በኖህ መርከብ ምሳሌ አድርጎ ጴጥሮስ ያንን አንስቷል። ስለ መንጻት፣ ያ መንጻት የህሊና መንጻት ወይም የእድፈት ማስወገጃ እንጂ መዳኛ ወይም ዳግም መወለጃ ነው የሚል ግን አይደለም ነው። This is my point.
እሺ፣ በዛው ደግሞ ማን ነው እንትንን 3:5ን ደግሞ በዛው እስኪ ቲቶ 3:5ንም በዛው ፍተዋ።
ይሄንን ክፍል ለምን እንዘላለን? እዚሁ ጋር ይሄንን ጨርስ። እዚሁ ጋር
ይበቃል። ደሜ ቆይ እዚህ ጋር ይበቃናል። ችግር የለውም።
ስላለው ልክ አንድ ክርስቶፎርስ ተመሳሳይነት ስላለው ቲቶ 3:5ንም በዛው ፍተው ዶክተር የሰጠች
እሱ ጋር እንሄዳለን። አሁን እዚች ቦታ ላይ ያለችዋን እንጨርሳ።
No፣ አሁን እዚህ ጋር ከጨረስክ፣ የሐዋርያት ስራን ከጨረስ ቲቶ 3:5 ተመሳሳይነት አለው። ድነትን እንዴት እንዳገኘ ጳውሎስ ስለተናገረ ተመሳሳይነት አለው። እሱንም አብረህ አያይዘህ መልስ።
ነገር ጨርሰውና ከዛ በኋላ ደግሞ ሌላ topic እንገባለን። What about this verse እንላለን። ይሄንን ግን ክፍል ግን አንተ ጋራ የጀመርነው በዚህ ክፍል ነው። ስለዚህ እኔ ይሄኛውን ክፍል ለመቋጨት ነው እኔ የገባሁት እንጂ ለሌላ ነገር አይደለም።
እኮ የቱ ጋር ዳነ? የቱ ጋር ዳነ ጳውሎስ?
ጳውሎስ ሰው ኢየሱስን ሲያገኝ አይድንም የሚል concept ካለህ it might be
ለምን አልነገረውም? እኔ እኮ አይደለም ያልኩት፣ መጽሐፉን እኮ ነው ያነበብኩት። ለምን አልነገረውም? ቅድም ማቴዎስ 26ን ሳመጣልህ እኮ እንደዳነ ለምን አልነገረውም?
የነገረው ምን ነው ታውቃለህ ደምዬ? የነገረው ሂድ የምታደርገውን ነገር ይነግሩሃል እንጂ የምትድንበትን ነገር
ለምን እሱ አልነገረውም ነው? ኢየሱስ ለምን አልነገረውም?
ቆይ ልንገርህ፣ የቤተ ክርስቲያን ስራ ወይም የኢየሱስ ክርስቶስ ደቀ መዛሙርቶች ቀጥታ next step ስለ ጥምቀት ምን ማድረግ እንዳለበት ከዛ በኋላ እኮ ጳውሎስ ትንቢቱን ሁሉ እኮ ነግሮታል። ይሄንን ብቻ እኮ አይደለም የነገረው፣ prophecy ሁሉ ነው የነገረው። በህይወት ዘመኑ
ስለ prophecy ሳይሆን ጳውሎስ ለምንድን ነው ሰው እንዲነግረው ኢየሱስ ቆይ
የአገልግሎት prophecy እንዴት እንደተመረጠ No፣ የአገልግሎቱን ሁሉ ሂደት የነገረው prophecy ሁሉ ነው የነገረው።
ካስሽ ካስሽ one more time፣ ይኸውልህ እኔ አልጨቃጨቅም ማድረግ አንተ ጋር one more time። ኢየሱስ ክርስቶስ ኃጢአተኛ መሆኑን ነግሮታል ለጳውሎስ አይደል? በተገናኘ ሰዓት አይደል? ኃጢአተኛ መሆኑን ነግሮታል። ከኃጢአቱ እንደዳነ ለምን አልነገረውም? ኢየሱስ በብርሃን እንዳገኘው ከኃጢአቱ እንደዳነ ለምን እዛው ቦታ ላይ አልነገረውም?
ያ መንፈስ ከመንፈሳችን ጋር ይመሰክራል። የእግዚአብሔር ልጆች መሆናችንን መዳናችንን ያ መንፈስ ከመንፈሳችን ጋር ይመሰክራል ነው የሚለው እንጂ ሰርተፊኬት እኮ እኛ እኮ አንቀበል ወይም ሌላ ሰው ስለኛ መዳን አይመሰክርልንም። እኛ ራሳችንን በመንፈሱ የምናውቀው ነው የሚለን አይደለ?
ደም እድል ስጠኝ አንዴ ይቅርታ።
ሮሜ 8 ላይ ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። Salvation personal testimony ነው ያለው፣ ራሳችን ውስጥ ነው መንፈሱ የሚመሰክረው።
ይቅርታና ፓስተር ወደ ሌላ እየሄዱ ስለሆነ አንዴ ፓስተር ይቅርታ፣ ቅድም ያሉትን ሰምቻለሁኝ።
ሌላ ነገር
የሐዋርያት ስራ ላይ ያለውን ያነሱትና አንደኛ ጴጥሮስ ምዕራፍ 3 ላይ ያለውን ነገር አንስተው ነበር አይደል ፓስተር? ያንን ያብራሩት።
ሐዋርያት ስራ ምዕራፍ ላይ ያለውን እሱን ክፍል ነው ያነሳ ነው። I think እኔም ዝናብ ላይ እየሮጥኩኝ ነው ያለሁት፣ ጫጫታ ውስጥ ነው ያለሁት። መልካም ቀን ይሁንላችሁ።
አይ ቅድም ሊወጡ ነበር የፈለጉት፣ አሁንም በዛው ወጡ ማለት ነው።
አዎ ልወጣ ፈልጌ
ሌላ ጊዜ ብቅ ይበሉና ይወያዩ በቃ።
ሌላ ቀን እናወራለን። መልካም ቀን።
እንግዲህ ምን ይደረጋል እንግዲህ እኔ እኮ ታይቶኛል።
ምንድነው የሆነው? ምንድነው የሆነው? የሐዋርያት ሥራ ምዕራፍ 22:16ን ሀሳብ ቲቶ 3:5 ላይ ድህነት እንዳገኘ፣ በመታጠብ ድህነትን እንዳገኘ፣ ድህነትን አገኘው ብሎ የተናገረው ጳውሎስ በሐዋርያ ሥራ 22:16 ላይ ነው እንጂ ክርስቶስ ኢየሱስ ድነሃል ብሎ አልነገረውም። መናገር አቅቶት አይደለም። ክርስቶስ ኢየሱስ እንደሚድንም ጠፍቶት አይደለም። ክርስቶስ ኢየሱስ እንደሚድን ማለት ነው። እንደሚድን ጠፍቶት አይደለም። ግን ድነት ቅጽበታዊ አይደለም። ድነት ሂደታዊ እንደሆነ የሚያመለክት ነው። ለዚህ ነው ስለምን ትዘገያለህ? መዘግየት ካለ ሂደት አለ ማለት ነው። መዘግየት ካለ፣ ገባችሁ? መዘግየት ካለ የተቀበለው ነገር አለ። ያ የተቀበለው ነገር ቅጽበታዊ እንዳልሆነ ነው እንደ ሐናንያም የነገረው። ለምን ስለምን ትዘገያለህ ስላለው ማለት ነው። አያችሁ፣ ስለምን ትዘገያለህ? ስለዚህ ድነት ቅጽበታዊ አይደለም። ቀጥል።
ደሚ፣ ጥቂት ነገር ልበል እኔም እና ምንድን ነው እንግዲህ ረጋ ባለ መንፈስ ምናምን መወያየት ይቻል ነበር። እውነት ለመናገር
ሰው አለ። በነገራችን ላይ አማን የሚባለው ፕሮቴስታንት ነው። ከእሱ ጋር መቀጠል ይችላል። በእሱ የተነሳ እሱ ለማገዝ ነው የገባው።
ግን ቆይ ቆይ አንዴ፣ ያው ገብቶኛል። አሁን እናወራለን፣ ግን ሀሳብ መስጠት እፈልጋለሁ። ፓስተር ቅድም ሁለት ጥቅሶችን ጠቅሰው ግን ባልተገባ መንገድ ነው እንትን ብለዋቸው የሄዱት። በመጀመሪያ ደረጃ እንዴት ሰው ሲያገኝ ኢየሱስን ሲያገኝ አይድንም ወይ የሚል ነው እና ክርስቶስ እውነት ነው ተገልጦለት ማን እንደሆነም ነግሮት የናዝሬቱ ኢየሱስ ነኝ ብሎት ጌታ ሆይ ምን ላድርግ ብሎት የምታደርገውን ይነግረዋል ሂድ ተብሎ ነው የተላከው። አሁን በዚህ ክፍል የምንመለከተው ጳውሎስ የሐዋርያት ሥራ ምዕራፍ 22ንም ስንመለከት አምኖ ምስክርነት ሲሰጥ ነው የምናገኘው። ማመን አምኗል። አሁን ችግሩ ግን ያለው ምንድን ነው? ቅድምም ፓስተር አስምረው ሲናገሩበት የነበረው ነገር ሰው ባመነበት በዛ ቅጽበት already ድኗል የሚል ምንፍቅና ክህደት ነው ያለው። ሰው ባመነበት ቅጽበት ድኗል የሚል በየትኛውም የመጽሐፍ ቅዱስ ክፍልም አናገኝም። የቅዱስ ጳውሎስንም ሕይወት ስንመለከት እዛው የሐዋርያት ሥራ ምዕራፍ 22 ላይ አምኖ መጥቶ ምንም እንኳን ምስክርነት ቢሰጥም ግን ክርስቶስ ራሱ የላከው ተጠምቆ እንዲድን ነው። ለምን አንድ ሰው ዳነ የምንለው ከኃጢአቱ ሲታጠብ ነው። አስምሩበት። ከስርም ስትሰድቡኝ የነበራችሁ ተከትላችሁ የመጣችሁ ጴንጤዎች አላችሁ። ዳነ የምንለው አንድ ሰው ከነ ኃጢአቱ ሆኖ አይደለም። ከኃጢአቱ ሲታጠብ፣ ከኃጢአቱ ሲነጻ፣ ኃጢአቱ ይቅር ሲባልለት ያኔ ዳነ ይባላል ሰው እንጂ ከነ ኃጢአቱ ቁጭ ብሎ ከቀደመው በደሉ ሳይነጻ ያ ሰው ድኗል አይባልም። በእርግጠኝነት አሁን ፓስተር ይህንን ብጠይቃቸው መልሰው ያፈርሱት ነበር እራሳቸው ያሉትን ማለት ነው። ስለዚህ ጳውሎስ መቼ ነው ከኃጢአቱ የታጠበው? ከኃጢአት መታጠብ ስለሆነ አንዱ መዳን ከኃጢአት የታጠበው ጳውሎስ ከኃጢአቱ የታጠበው መቼ ነው ብለን ስንጠይቅ የሐዋርያት ሥራ ምዕራፍ 22 ቁጥር 16 ቅድም ጠቅሳችሁታል፣ ዶክተርም ስታነበው ነበረ። ተነሳና አትዘግይ፣ ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ ይለዋል። ምን እያለው ነው? ተጠመቅና ዳን እያለው ነው። ምክንያቱም ከኃጢአት መታጠብ ምን ስለሆነ ነው? መዳን ስለሆነ ማለት ነው። ስለዚህ ቅዱስ ጳውሎስ አምኖ ሲጠመቅ ራሱ የራሱን ስለነበረ ቅድም ሲጠየቅ የነበረው አምኖ ሲጠመቅ ነው የዳነው። So ጌታን ባገኘው ጊዜ አምኗል በጌታ፣ ነገር ግን ከኃጢአቱ መታጠብ ወይም መዳኑ ግን የሚፈጸምለት ግን በተጠመቀ ጊዜ ነው። አምኖ ሲጠመቅ ይኸው የሚጠመቅበት ምክንያት የጌታን ስም እየጠራ ከኃጢአቱ እንዲታጠብ ስለሆነ ያንን ሐናንያ ስለነገረው ማለት ነው። ይሄ በጣም ግልጽ ነገር ነው። ከዛ ግን እሳቸው ምን አሉ? ከኃጢአቱ ስለታጠበ ነው የሚጠመቀው ብለው ገልብጠው ነበረ ሲያብራሩ የነበረው። ያ በጣም ስህተት ነው። ቃሉ የሚለውን ነገር ስሙ፣ ቃሉ የሚለውን ነገር ተቀበሉ። ለምን ትገለብጣላችሁ ወደኋላ? ከኃጢአት ስለታጠብክ ስለዳንክ ተጠመቅ ነው የሚለው አላለውም። ከኃጢአትህ እንድትታጠብ ተነስና ስሙን እየጠራህ ተጠመቅ ነው ያለው። እኔ በጣም ደግሞ የደነቀኝ አንደኛ ጴጥሮስ ምዕራፍ 3፣ ይችን ብዬ ጨርሳለሁ ደሜ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 እና 21 ላይ ያለውን የጠቀሱበት መንገድ ነው። በኖህ ዘመን የነበረውን ውሃ የጥምቀት ምሳሌ አድርጎ ያመጣዋል ቅዱስ ጴጥሮስ። ከዛ ይህም ውሃ ደግሞ ማለት ጥምቀት አሁን ያድነናል ብሎ ነው የተናገረው። So ጥምቀት ያድነናል ተብሎ ተጽፎ ተቀምጦ ቅዱስ ጴጥሮስ ያድናል ጥምቀት ብሎ ያስቀመጠውን አይ ያድናል አይልም። እንዲህ ምን አይነት ነገር ነው ይሄ? እኔ በስማም ቃሉን እንዴት በዚህ ልክ እንትን ይላሉ?
በመሰረቱ ምን አለ መሰለህ ክርስቶፈርስ፣ እኔ ግልጽ አድርጌ የምናገረው ነገር እኔ ከዛ ቤት ስለመጣሁኝ በእውነት ከእኛ ከኦርቶዶክሳውያን ጋር ፕሮቴስታንት ወይ ጴንጤዎች መነጋገር የለባችሁም። እዛው እርስ በርስ 45,000 denomination ባለበት ቦታ ላይ አንደኛው ጥምቀት የኃጢአት ስርየትን ያሰጣል የሚል፣ አንደኛው ደግሞ ምሳሌያዊ ነው ብላችሁ የምታምኑ እርስ በርሳችሁ ተስማሙ። መጀመሪያ ኦርቶዶክሳውያን ጋር መጣችሁ በጥምቀት ዙሪያ ላይ መነጋገር አትችሉም። ራሳችሁ ኢየሱስን በአንድ አፍ የምትጠሩ ልባችሁ የተከፋፈለ ስለሆነ ማለት ነው።
ገባ? አስተምህሮታችሁ የተከፋፈለ ስለሆነ መሰረተ ክርስቶስና ሉትራን ትለያያላችሁ። ኢየሱስን ግን በስትጠሩት አንድ ናችሁ፣ ግን ትለያያላችሁ። ስለዚህ መጀመሪያ በጥምቀት ዙሪያ ላይ ያለውን ነገር ይህንን ማስተካከል መቻል አለባችሁ። ይሄ ሁሉ የመጣው ለምንድን ነው? አማኒ በአንተ የተነሳ ነው። ምንድን ነው? አንተ አይተህ ከሆነ እኔ መዳኔ ይበቃኛል አልክ። ከዳንኩ ሌላ ነገር አያስፈልገኝም ብለህ ስላልክ ነው። አየህ፣ ከዳንክ በኋላ ግን ድነትን even though ፊልጵስዩስ ምዕራፍ 2:12 ላይ በመንቀጥቀጥና በመፍራት ድነታችሁን ፈጽሙ ይላል። መፍራትና መንቀጥቀጥ ምን አለው ማለት ነው? ሂደት አለው። ቅስፈታዊነት አይደለም። መፍራትና መንቀጥቀጥ ቅስፈታዊነት አለው፣ ሂደት አለው። ገባ? ስለዚህ ድነትን በአንድ የምታገኘው አይደለም። ለዚህ ነው በቃሌ ብትኖሩ ብሎ ኢየሱስ ክርስቶስ በዮሐንስ 8:31 ላይ ያስቀመጠልን ማለት ነው። አየህ፣ ደቀ መዝሙሬ ትሆናላችሁ። አንድ ሰው ቃሉን ሲጠብቅ ነው ደቀ መዝሙር የሚሆነው። ቅድም እንደነገርኩ ያ ደግሞ ምንም መቀበል አለበት፣ ጥምቀትን መቀበል አለበት፣ ስጋ ወደሙ መቀበል አለበት። ገባ? እምነቱን በመፍራትና በመንቀጥቀጥ መጨረስ አለበት። እንደገና ደግሞ ማቴዎስ 10:42 ላይ ራሱ የተናገረው ቃል አለ ኢየሱስ ክርስቶስ። አየህ፣ ያንን ነገር መተግበር መቻል አለበት። ይህን ስታደርግ ድነት ይፈጸምልሃል። አየህ፣ ለዚህ ነው በእኔ የሚያምንብኝ እንኳን ቢኖር በመጨረሻው ሰዓት አስነሳዋለሁ የሚል። አየህ፣ አምነ በክርስቶስ አምነ የግድ አንተነትህን በምን መግለጥ አለብህ? በስራ መግለጥ አለብህ። ስራ የሌለው እምነት ሞት ስለሆነ ማለት ነው። ገባ ማኒ?
ደምዬ፣ ሲጀመር እኔ ከዳንኩ በኋላ አልጠመቅም ወይም ደግሞ ቅዱስ ቁርባን ወይም ደግሞ የጌታ እራት አልወስድም የሚል እምነት ወይም ንግግር አልተናገርኩኝም።
ለምን ትወስዳለህ? አይ ዋናው ለምን ትወስዳለህ?
አይ ለምን ከዳንክ በኋላ
እሺ ቀጥል።
ለመዳን ነው እንጂ።
አናግረው።
አዎ አማንዬ፣ ለምሳሌ ከዳንኩ በኋላ ነው የማምነው ብትል ትክክል ይሆናል?
ቆይ አንዴ ልጨርስ። ቆይ አንዴ ክርስቶፈር፣ ምን መሰለህ፣ ቅድም እንደዚህ አልክ ስላለ ነው አሁን አላልኩም ብዬ የገባሁት። ምን አልኩት ቅድም እንደገባው? እኔ አምኜ ካመንኩ በኋላ ስላመንኩኝ ተጠምቄ ነገሩን እውቅና እሰጣለሁኝ። ለመዳኔ ግን ማመኔ ነው በቂው። ከዛ በኋላ ግን no ድኛለሁና አልጠመቅም ማለት አልችልም። የዳነ ሰው
አይልማ እንደዛ አማንዬ። ለምሳሌ እንዲናርገው ይኸውልህ፣ አሁን ያልከው ስህተት ነው እ
ልጨርስ ክርስቶፈር፣ እንደዚህ እንትን ላይ እኮ የአንድን ሰው ሀሳብ ሙሉን አግኝታችሁ ለማውራት ቢያንስ
አይ አግኝተነዋል። By the way ገና እንደው በጣም ይቅርታ አፋችሁ ስትከፍቱ ነው የሚገባ። ለምን መሰለ በደንብ አብረን ስለሆነ የምንውለው ለዛ ነው።
ኧረ አይባልም።
እና ለምሳሌ ስለ ዳንኩ ነው የምጠመቀው ብለሃል አይደል አማንዬ?
እኔ ዛሬ ገና ነው ያየሁት brother፣ ዛሬ ነው ያየሁት።
No አማን አማን ይቅርታ፣ አፋችሁ ስትከፍቱ ያለው ስትናገሩ ከንግግራችሁ ጀርባ አውቃለሁ ለማለት ነው እንጂ አፋችሁ ስትከፍቱ የሚለው ሌላ አይነት ትርጉም ላይ እንዳትይዝበት አደራ።
በሌላ እንዳትወስድብኝ።
እነ ሰንበዲን አይደለም አሁን እነ ሰንበዲን አንተ አይምሮ ውስጥ አስቀምጠህ ልታወራኝ አልፈልግም።
እውነት ነው።
ገብቶሃል?
እሺ አላስቀምጥም።
አማኒ ነው የምታወራው።
Please አማንዬ፣ ቆይ ችግር የለውም።
አዎ ለዛ ነው አውቋቸዋለሁ እዚህ ነው የምትሉት ስላልክ ነው።
ቆይ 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 አላስቀምጥም።
Anyway
እሺ ይቅርታ፣ ቆይ አላስቀምጥም። ቆይ ለምሳሌ ምንድን ነው መሰለህ ያልከው አንተ፣ ይኸው እንደተረዳው ልንገርህ። ልክ አምናለሁኝ እኔ ከዛ እንዳመንኩ በዛው ቅጽበት ድንና ስለ ዳንኩ ነው የምጠመቀው አይደል ያልከው?
አዎ።
በቃ ተረድቻለሁ። አየሁ። ስለዚህ ምንድነው መሰለህ አማንዬ፣ መጽሐፍ ቅዱስ ደግሞ እንደሱ አይልም ነው እኛ የምንለው። መጽሐፍ ቅዱስ ሰው ለመዳን ይጠመቃል ይላል እንጂ ሰው ስለዳነ ይጠመቃል አይልም ነው። ለምሳሌ አሁን አንድ ጥቅስ ልጥቀስልህና እስኪ እሱን አስረዳኝ። ማርቆስ 16 16 ቅድም አንስታችሁት ከሆነ አላቅም፣ ብታነሱትም ግን ከኔ ጋር እናውራ። ያመነና የተጠመቀ ይድናል። መጀመሪያ ላይ ወንጌልን ስበኩ ይል የለ? ወንጌልን ስበኩ ወደ ዓለም ሁሉ ሂዱ፣ ያመነና የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። Okay፣ ማን ነው የሚፈረድበት ይላል እዚህ ጋር? ወንጌል ሰምቶ አላምንም ካለ ምን ይሆናል? አማንዬ?
ያላመነ ይፈረድበታል።
በቃ ወንጌል ሰምቶ ያንን የሰማውን ወንጌል አላምንም የሚል ከሆነ ያ ሰው already ምን አይሆንም? አይድንም አይደል?
አዎ።
እዚህ ጋር ተስማምተናል። አሁን ይድናል የተባለው ሰው ግን ምን ያደረገ ነው?
ያመነ የተጠመቀ።
አየሁ። ስለዚህ ሁለት criteria ዎች ተቀምጠዋል አይደል ለመዳን?
አዎ፣ ያመነ የተጠመቀ ይድናል ይላል።
አዎ፣ ሁለቱም አሉ። ማመንም መጠመቅም ለመዳን አስፈላጊ እንደሆነ እዚህ ጋር ይድናል በሚል ቃል ሁለቱም ተቀምጠዋል። ስለዚህ አሁን ሰው አምኖ ሲጠመቅ ይድናል እያለን ነው ቃሉ።
አዎ።
ተረዳኝ? አዎ፣ አምኖ ሲጠመቅ ይድናል ማለት አምኖ ድኖ ይጠመቃል ሳይሆን፣ ይኸውልህ አማንዬ፣ አሁን ቅድም አንተ ያልከኝ ምንድን ነበር መሰለህ ሀሳብህን ስሰማው ሰው ያምንና ልክ እንዳመነ ድኖ ይጠመቃል ነበር ያልከኝ። ክርስቶስን ግን ደግሞ ስናየው ቃሉን አምኖ ተጠምቆ ይድናል ነው የሚለው። አምኖ ድኖ ይጠመቃል ማለትና አምኖ ተጠምቆ ይድናል ማለት ልዩነት አላቸው። አማንዬ።
እስኪ አብራራልኝ።
Okay፣ ላብራራልሽ። አሁን ተመልከት፣ ክርስቶስ ያለን ወንጌል ስበኩ፣ ከዛ የሰበካችሁ ሰው ካመነ ይጠመቃል፣ ከተጠመቀ ይድናል ነው ያለው። አምኖ የተጠመቀ ይድናል ስለሆነ የሚለው ወደ ሰውየው ስናመጣው ነው እንደዚህ ያልነው። ያመነና የተጠመቀ ይድናል ስለሆነ የሚለው አየህ፣ ይድናል በምትለው ቃል ሁለቱም ማመንና መጠመቅ ለመዳን መሰረታዊ ሆነው ተጠቅሰዋል። ቅድም እንደተግባባ ነው። ከዛ ቀደም ተከተሉንም ስታየው ወንጌል ይሰማል አንድ ሰው፣ ከዛ ያምናል። ቀጥሎ ከማመን ቀጥሎ የሚመጣው ለመዳን መጠመቅ ነው። ከዛ ነው ይድናል የተባለው። ማመን፣ መጠመቅ፣ መዳን የሚል ነገር እናገኛለን። ማመን፣ ወንጌል መስማት፣ ማመን፣ መጠመቅ፣ መዳን። አየው፣ ማመን፣ መጠመቅ፣ መዳን። አሁን ይቺ ግን ትገለበጣለች ነው። አሁን አንተ ጋር ቅድም ለምሳሌ ባልክ specifically ከአንተ ጋር ስናወራ አምኖ ሰው ከዛ ይድንና ይጠመቃል ስለሆነ ያልከው መዳንን በእምነትና በጥምቀት መካከል አስገባሃት፣ ቀየርካት ማለት ነው። ቅድም ከነገርከኝ ሀሳብ አንጻር ነው ሀሳብ ነው የማወራው። ማመን፣ መዳን፣ መጠመቅ ካልከው ሌላ ይሆናል ወንጌሉ። ምክንያቱም ክርስቶስ ያለን ማመን፣ መጠመቅ፣ መዳን ነው ያለን።
ከዛ ይቅርታና ግን ከዛ በኋላ ያለውን ቃል ካስታወስከው ያላመነ ግን ደግሞ ያልተጠመቀ አይድንም አይደለም የሚለው እዛ ጋር።
እሱንማ ቅድም ተስማማን እኮ አማንዬ፣ ትክክል ነህ። ግን ቅድም ተስማማን። ምን ብለን ተስማማን መሰለህ?
ላለመዳኑ አለማመኑ ነው እንጂ አለመጠመቁ እዚህ ጋር አልተጠቀሰም ነው።
አይ ቆይ፣ አለመጠመቁ ችግር የለውም አይልም። ባይ አማንዬ።
አይ አልተጠቀሰም ነገሩን ነው እያልኩ ያለው።
አለመጠመቁ አይልም።
አንተም እንዳዞርከው እዛ ጋር እኔ እንደዚህ ነው ያልከው
ይኸውና ላስረዳህና ና ላስረዳ። ቆይ፣ ቅድም ለምሳሌ መጀመሪያ መግቢያ ላይ እኔ ይህን እንደምታነሳም አቅ ስለነበረ ነው ተስማምተን ያለፍነው የነበር። እንዴት መሰለ? አሁን እዛ ክፍል ላይ አንድ ሰው ሰብከ ነው ያንን የሰበክነውን ወንጌል አልሰማም አልቀበልም ካለ አላመነም አይደል? ስለዚህ በቃ አይድንም። ተመልከት፣ ባለማመኑ ምክንያት አይድንም ወይም ይፈረድበታል አለ ማለት ግን ባይጠመቅ ችግር የለውም የሚለውን ያመጣል ማለት አይደለም። Already በዚህ ክፍል መሰረት ወንጌል ሰምቶ ማመን ስለሆነ የሚቀድመው አላምንም ካለ ያላመነ ሰው እንደማይጠመቅ በቃ እርግጠኛ ነን አይደለም? ማንዬ ለምሳሌ አንድ ሰው አላምንም ካለን እና ተጠመቅ እንለዋለን እንዴ?
አትለውም።
አትለውም። ስለዚህ አየው በዚህ ክፍል መሰረት አሁን ለምንድነው ጥምቀትን ቀጥሎ የማያነሳ? Already የማያምን ሰው እንደማይጠመቅ ስለታወቀ ነው። ከዛ ግን መዳን ላይ ግን ስታየው ግን ሁለቱንም መፈጸም እንዳለበት ግዴታ ይነግረናል። ያመንና የተጠመቀ ይድናል ነው የሚለን አይደለ?
አዎ እውነት።
ስለዚህ አሁን መዳን ላይ ማመንና መጠመቅ ግዴታ እንደሆነ ትመለከታለህ። እንትን እዛ ጋር ግን ያላመነ አሁን ያላመነ ብቻ ይፈረድበታል ቢል አዎ፣ ስለዚህ እምነት ብቻ ነው እንጂ የሚያስፈርደው ይቺ ብቻ አሁን ለምሳሌ ብትሆን ማለት ነው። ምክንያቱም ስለሌላ መናገር ይሆናል። አሁን ብቻ ስታስቀምጥ ስለሌላ አካል መናገር ይሆናል። ለምሳሌ አሁን guest ላይ አማን አለ ብልና guest ላይ አማን ብቻ አለ ብል ይለያያል አይደል? አማንዬ አሁን ብቻን ሳስገባ ለምሳሌ guest ላይ አማን አለ ስል ደምረው ቤት guest ላይ አማን አለ ስል okay አማን አለ ወይስ የለም የሚለውን ነገር ነው አለ በሚል የመለስኩትኝ እንጂ ስለ አማን መኖር ነው እንጂ የተናገርኩት ስለ እኔ መኖር አለመኖር፣ ስለ ክርስቲያን፣ ስለ ሌሎች አላወራሁኝም። Guest ላይ ግን አማን ብቻ አለ ብል ግን already ስለ ሌሎች አውርቻለሁ። ሌሎች የሉም እያልኩ ነው። አማን አለ ሌሎቹ የሉም እያልኩ ነው። ስለዚህ አሁን መጽሐፉም እንደምታየውን ያላመነ ይፈርድበታል ሲል በብቻ አይዘጋውም።
እንዲህ ብንልስ አማንና ክርስቶፎር ብቻ ናቸው እያወሩ ያሉት፣ ሌሎቹ አላወሩም ብንልስ?
አይ እሱ ችግር የለውም። አሁን ምሳሌ ይኸውልህ ና ምሳሌ ይኸውልህ፣ ምሳሌ እንደፈለገው አድርገን ልንወስድ እንችላለን።
ለማውራት order እየጠበቁ ነው አይደል?
አሁን ምሳሌ አይደለም ያጣላን። ለምን ግን ይሄን አመጣሁት መሰለ?
ልክ ነው ልዳ
አዎ ለምን ይሄን አመጣሁት መሰለ? ይሄንን ያመጣሁት መጽሐፍ ቅዱስ ብዙ ጊዜ ስለ እምነትም ሊያወራ ይችላል። የሆነ ቦታ ላይ ስለ ጥምቀትም ሊያወራ ይችላል። እልፍ ይልና ስለ ስጋና ደግሞ እንደዚህ ስለ ስራ ሊያወራ ይችላል። አሁን እዛ ቦታ ላይ ያወራውን ነገር በሙሉ ስብስብ አድርገን ነው እንጂ ማመን ያለብን አንዱን ብቻ ብለን ከሄድን በቃ መጽሐፍ ቅዱስን ወደ አለማመን እንገባለን ልል ፈልጌ ነው። ልክ እንደዛ ለምሳሌ ቅድም ያላመነ ይፈረድበታል ሲል ባይጠመቅ ችግር የለውም የሚለውን አያመጣም። ለምን በብቻ አይዘጋውም? ቅድም እንዳልኩም ደግሞ አንድ ያላመነ ሰው እንደማይጠመቅ ስለሚታወቅ ያላመነና ያልተጠመቀ ብሎ ማስቀመጥ አይጠበቅበትም። ግን መዳን ላይ ግን ስትመጣ ግን በቃ exactly ክርስቶስ ነግሮናል። ማመን መጠመቅ መዳን ብሎ አማንዬ እንጂ ማመን መዳን መጠመቅ አይልም ይላል። አሁን ለምሳሌ እዛ ክፍል ላይ
የትኛውንም ፕሮቴስታንት ክርስቶፎሮስ፣ የትኛውንም ፕሮቴስታንት እኮ ብትጠይቀው first of all እግዚአብሔርን የግል አዳኝ አድርጎ ይቀበላል። ከዛ በኋላ በምን ውስጥ ይሄዳል? በመማር ውስጥ ይሄድና እግዚአብሔርን ቃል ሲያውቅ ሰው ይጠመቃል። ከዛ በኋላ ይሄ ስርዓቱን ማንም ሰው ይፈጽማል። ይሄ የትኛውም እምነት ውስጥ ያለ ይመስለኛል፣ ፕሮቴስታንትና ኦርቶዶክስ ውስጥ ማለት ነው። አሁን ግን
አዎ ግን ምን ይቀድማል አማንዬ? ማመን አይቀድምም?
ማመን ይቀድማል እኮ ማመን ይቀድማል።
Okay።
Order
የምናምነው ለምሳሌ ፖይንትን አግኝቼዋለሁ። የምናምነው አሁን ለምሳሌ ሰው በክርስቶስ አምናለሁ እያለ የክርስቶስን ትምህርት ባይቀበል ይሄ ሰው ያምናል ማለት ይቻላል?
ሲጀመር አልተቀበለማ፣ አላመነማ።
አዎ፣ ስለ የክርስቶስን ትምህርት አላምንም ቢል፣ የክርስቶስን ትምህርት አላምንም ብሎ እርሱ በሚመቸው መንገድ ወስዶ የማይለውን እንደሚል አድርጎ ቢያምን ይሄ ሰው በክርስቶስ ያምናል ማለት ይቻላል?
ክርስቶፎሮስ፣ የአንተን ጸባይና የአንተን condition አይቼ ሲያወራ መልካም ነው ብዬ ክርስቶስን መቀበል እፈልጋለሁ ብዬ ተቀብዬ ከሆነ ትምህርቱን አልተቀበልኩም። አንተን ነው
አይ እንደሱ አይደለም አባባል አማንዬ፣ ቆይ እንደሱ ሳይሆን አንዴ እንደሱ አይደለማ ጥያቄ።
አንዴ ልጨርስልህ። ለምን መሰለህ? ክርስቶስን ተቀብሎ አንድ ሰው ከዛ
እንደሱ አይደለም ጥያቄ አማንዬ፣ ቆይ ጥያቄ እሱ አይደለም።
ክርስቶፎሮስ
ቆይ ጥያቄ እሱ አይደለም። አይ ይቅርታ፣ ጥያቄ እሱ አይደለም እያልኩ ያለሁት ሰው በክርስቶስ አምናለሁ ክርስቶስን ተቀብያለሁ እያለ ግን ሊል እኮ ይችላል ሰው፣ ምንም ማለት እኮ መብት ነው። ግን እንደዛ እያለ ግን በቃሉ ስትፈትሸው ቃሉን የማያምን ከሆነ ይህ ሰው እውነትም በክርስቶስ ያምናል ማለት ይቻላል?
አላመነም። ነገርኩህ።
አላመነም። ስለዚህ አየው አንዱ ልናምነው ልታምኑት የሚገባ አንዱ ለምሳሌ አሁን አንተ ልታምነው የሚገባ ቅድም የጠቀስነው ጥቅስ ነው። ክርስቶስ ያመና የጠመቀ ነው የሚድነው እያለ አንተ ደግሞ የለም በእምነቴ ብቻ ድንና ስለ ዳንኩ ነው የምጠመቀው ካልከው ይጋጫል።
አይደለም።
ተረድተኸኛል? ስለዚህ የቱን ፕሮቴስታንት አነሳልኛል?
ማምነው ምንድን ነው?
የቱን ፕሮቴስታንት ጥምቀትን የማይቀበሉት ፕሮቴስታንቶች ጥምቀትን ለኃጢአት ስርየት፣ ጥምቀትን ለመዳን ብለው አያምኑም። ክርስቶስ ግን ደግሞ እሱ እንደዛ እያለ ነው። ስለዚህ ሂዶ ድርጊቱን መጠመቁ ብቻ አይደለም የሚያድነው፣ ማመኑ ይቀድማል።
አይ ይኸውልህ ከአንተ ካልከው ላይ ተነስቼ ነው ያን ያወራሁት። ምን አልከኝ? አንድ ሰው order ኡን እንጠብቅና ያምናል፣ ከዛ በኋላ ይጠመቃል፣ ከዛ ይድናል አልከኝ። የትኛውን ፕሮቴስታንት ጋር ከሄድክም ያምናል።
አንተ ድርጊቱን ነው የነገርከኝ እኮ አማንዬ፣ አንተ ድርጊቱን ነው የነገርከኝ። እኔ ደግሞ ገና እምነት ላይ ነው ያለሁት። ይህንን ቃል ማመን አለባቸው። አሁን ማመንና መጠመቅ እንደሚያድን okay፣ የሚያምኑትም ለመዳን እንደሆነ ሁሉ የሚጠመቁትም ለመዳን እንደሆነ ማመን አለባቸው። ይህንን ሳያምኑ ነው የሚጠመቁት እያልኩ ነው። እኔ ደግሞ
እሺ፣ በምን ታስታርቀኛለህ? ለምሳሌ ጥቅሶች ሊጋጩብህ ይችላሉ። አሁን ለምሳሌ መጠመቅ ወይ መጠመቅ የሚለውንና መዳን የሚለውን እንያዘውና መዳን ሲባል አንደኛው ስራ ዋነኛው መንገድ የክርስቶስ ኢየሱስ ስራ ነው።
አምጣ፣ ለምሳሌ አምጣ።
ያ ደግሞ በመስቀል ላይ በሰራልህ ስራ አምነህ ከሙታን እንዳስነሳው አንተም በሱ በማመን የዘላለምን ሕይወት እንደተቀበልክ አምነህ እግዚአብሔርን ቃል አምነህ ተቀበልክ።
እውነት ነው።
ከዛ በኋላ ትድናለህ ያለህን ቃል አምነህ ከዳንክ በኋላ ሁለተኛ ላይ ስትመጣ ደግሞ plus ብለህ ነው ጥምቀትን ደግሞ በስርዓት፣ ለምሳሌ ጥምቀት የሚካሄደው፣ የውሃ ጥምቀት የሚካሄደው በምንድን ነው? በስርዓት ነው። የት ውስጥ? ቸርቾች ውስጥ ወይም ቤተክርስቲያን ውስጥ የሆነ ሰው ያምናል። ከዛ በኋላ የሆኑ ትምህርቶችን ይወስድና ይጠመቃል። ያኔ ያረጋግጣል የሚል ትምህርት አለ። አይ እንደዛም አይደለም የሚል ትምህርት አለ። በዚህ መሀል ውስጥ ነው እያወራን ያለ ነው። ስለዚህ አንድ ሰው
Okay፣ ላስረዳህ አንዴ አማንዬ፣ ገብቶኛል።
በጣም ነው የምትረዳኝ ግን ቶሎ።
በደንብ ስማኝ። እሺ። አዎ በደንብ ስማኝ።
ሀሳቤን ሳልጨርስ እሺ።
አይ አዳምጬሃለሁ። ቆይ Okay፣ ቀጥል። እሺ፣ አልጨረስክም? እሺ፣ እኔ በደንብ አዳምጬሃለሁ። እንግዲህ ብዙ ነው ያወራው።
አዎ።